ስኬት በቀላሉ የሚመጣ ነገር አይደለም። በየቀኑ በምታደርጋቸው ልምዶች ነው ስኬትን መገንባት የምትችለው። ሁሌ ራስህን ለማሻሻል ለመቀየር እያሰብክ ግን ባለህበት stuck አድርገህ ከቆምክ የሆነ የተሳሳተ ነገር እያደረግክ ነው። ዛሬ አምስት habit ኦችን እሰጥሃለሁ። እነዚህ habit ኦች ስኬታማ እንድትሆንና ራስህን እንድትቀይር፣ እንድታሻሽልና ቅድም stuck አድርጎ የያዘ ነገር አለ ብያለሁ አይደለ? ያንን ነገር እንድታሸንፍና ስኬታማ እንድትሆን የሚያደርግ አምስት የ high value ወንዶች ወይም high value man የሚባሉ ወንዶች የእነሱን አምስት habit ኦች እሰጥሃለሁ። ለማታውቁኝ ቴዲ እባላለሁ። የእኔ ዓላማ ኢትዮጵያ ላይ አለ የተባለ አሪፍ የወንዶች community መገንባት ነው እና የዛ ጀማ አባል መሆን ከፈለግክ subscribe አድርገህ ጀማን መቀላቀል ትችላለህ። የመጀመሪያው ስኬታማ የሚያደርግ habit በጠዋት መነሳት። አብዛኞቻችሁ ጠዋታችሁን waste ታደርጋላችሁ። Alarm ትሞሉና አስሬ ታጠፉታላችሁ። ብትነሱ ራሱ ቶሎ ብላችሁ ስልካችሁ ጋር ነው እንጂ የምትሄዱት ለራሳችሁ ዓላማ የምታውሉት ጥቂቶቻችሁ ናችሁ። ጠዋት ስትነሱ ከሌሎች ሰዎች more የተሻለ ጊዜ ይኖራችኋል። ራሳችሁ ላይ focus እንድታደርጉ ያደርጋችኋል። ከሌሎች ሰዎች አንድ እርምጃ ወደፊት ትላላችሁ። ምንም የሚረብሻችሁ ነገር የለም። እናንተና አላማችሁ ብቻ። እኔ የምጠቀምበትን የጠዋት routine ልስጣችሁ። የምትነሱት ከ11 ሰዓት እስከ 11 ተኩል ነው። በዛ ሰዓት ተነስታችሁ ቶሎ ብላችሁ ስልካችሁ ጋር አይደለም የምትሄዱት። ልብ በሉ። የእናንተ ችግር እዚህ ጋር። በጠዋት ትነሱና ልክ የመጀመሪያውን 30 ደቂቃ ሁለት ቦታ ትከፍሏታላችሁ። 15 ደቂቃ ቀናችሁን ባርኮላችሁ እንዲጀምር እግዚአብሔርን በማመስገን ትጀምራላችሁ። ሁለተኛውን ደግሞ 15 ደቂቃ ሰውነታችሁ ከእንቅልፍ እንዲወጣ ወይም ደግሞ አይምሯችሁ በስነስርዓት ስራውን እንዲጀምር stretch በማድረግ፣ ከቻላችሁ ደግሞ push-up exercise ኦችን በማድረግ ቀናችሁን ትጀምራላችሁ። ከዛ ከዚህ ከ30 ደቂቃ በኋላ ቀናችሁን ቀን ልታደርጓቸው የምታስቧቸውን ነገሮች የራሳችሁን notepad ወይም ደግሞ ወረቀት ነገር አዘጋጅታችሁ ፕላን አድርጋችሁ ቀናችሁን ጀምሩ። ቤታችሁ መስራት የምትችሏቸውን ስራዎች ምንም ነገር distract ሳትሆኑ እንድትሰሯቸው ልክ ከእንቅልፋችሁ ከተነሳችሁ ፕላን ካደረጋችሁ በኋላ የመጀመሪያውን አንድ ሰዓት ለምሳሌ video editing የምታደርጉ ሰዎች አላችሁ፣ ራሳችሁን የምታስተምሩ አላችሁ፣ አዲስ business launch ለማድረግ የምታስቡ አላችሁ እና ልክ ያቺን የመጀመሪያውን አንድ ሰዓት እዛ ስራ ላይ ታውላላችሁ። ከዛ በኋላ የየራሳችሁ ስራ ይኖራችኋል ወይ ሌላ የምታደርጓቸው ነገሮች ይኖራሉ አይደል? ወደዛ ስራ ትሄዳላችሁ። Or ደግሞ ጂም የምትሰሩ ሰዎች ካላችሁ ልክ በቃ 1 ሰዓት እና 30 ደቂቃ በጠዋት ተነስታችሁ ራሳችሁ ላይ focus ካረጋችሁ በኋላ ጂም የምትሄዱ ጂም ትሰራላችሁ፣ ጂም አትሄዱ ደግሞ ወደ የራሳችሁ ስራ ትሄዳላችሁ። ሁለተኛው habit ደግሞ ሰውነትን እንደ ማሽን አስፈጋው። ሰውነትን ካላከበርከው ማንም አንተን አያከብርህም። ሰውነት ደካማ ከሆነ mindset ም በተመሳሳይ ደካማ ነው የሚሆነው። ምንም ምክንያት አያስፈልግም። ቅንጡ ጂም አያስፈልግም። የሚያሰራክ trainer አያስፈልግም። ዲሲፕሊን ብቻ ነው የሚያስፈልግ። በሳምንት ከ4 እስከ 5 ቀን ጂም ስራ፣ አመጋገብህን አስተካክል፣ በቂ እንቅልፍ አድርግ፣ recover አድርግ። ከዛ የምትፈልገውን ሰው የሚያከብረው ሰውነት ይኖርካል። ደግሞ ጠንካራ ሰውነት ሲኖር ነው ጠንካራ mindset የሚኖር። ሶስተኛው habit control your mindset። ወንድ ልጅ ትልቁን ትግል ከማን ጋር የሚያደርግ ይመስላችኋል? ከራሱ አይምሮ ውስጥ ከሚመነጩ negative ሀሳቦች ጋር ነው። ከተውካቸው ያሸንፉሃል፣ ግን ቆርጠህ ካወጣቸው አሸናፊ ትሆናለህ። ሁሉም የሰው ልጅ አይምሮ ውስጥ negative thought፣ ስለ ራሱ መጠራጠር፣ ሰው ምን ይለኛል ብሎ ማሰብ፣ አብዛኞቹ ሰዎች ውስጥ ይህ አስተሳሰብ አለ። ግን even successful ብለን የምናስባቸው ሰዎች አሉ አይደለ? ብዙ negative thought ወደ አይምሯቸው ይመጣሉ። ግን እነዚህን ነገሮች የሚያሸንፏቸው የሆነ build ያደረጉት ጠንካራ mindset አላቸው። ጠንካራ mindset ሲኖራችሁ እነዚህ ነገሮች ወደ ራሳችሁ ይመጣሉ። ግን እነዛን ነገር control ማድረግ ትችላላችሁ። እንዴት ነው ጠንካራ mindset build የምናደርገው? በቀን ቢያንስ 10 ገጽ ራሳችሁን እንድታሻሽሉ የሚያግዟችሁን መጽሐፎች አንብቡ። ብዙ ጊዜ ይህንን ነገር ተናግሬያለሁ። Self improvement፣ business፣ psychology መጽሐፎችን አንብቡ። ሁለተኛው ደግሞ ጆርናል ማድረግ። ይህንንም ባለፈው ነግሬያችኋለሁ። ጆርናል ስታደርጉ mindset ኣችሁ ላይ ያለን ነገር መቆጣጠር ወይም control ማድረግ እንድትችሉ ያደርጋችኋል። Plan ኣችሁን journal ማድረግ ትችላላችሁ። ሀሳባችሁን ጆርናል ማድረግ ትችላላችሁ። የዛኔ more አይምሯችሁ ላይ ያለውን ነገር ወደ መሬት ማውረድ ትችላላችሁ። ሶስተኛው ደግሞ negative ሀሳቦች ቅድም ያልኳችሁ ወደ አይምሯችሁ ሲመጡ ልክ አጠገባችሁ ሰው እንዳለ አስመስሉና no አይደለም ብላችሁ ልታስቆሙት ይገባል። ለምሳሌ ቴዲ አንተ እኮ confidence የለህም ፈሪ ነህ ሲል no እኔ በጣም confidence ያለኝ ሰው ነኝ፣ I'm strong, I'm hero ምናምን ብላችሁ ራሳችሁን ያን ነገር እንዳያምን እንዳይቀበል በማድረግ ልታስቆሙት ይገባል። አራተኛው habit ጊዜ ማቃጠልን አቁም። አብዛኛው ሰው ከ successful ሰዎች እኩል 24 ሰዓት እንዳለው ይረሳዋል። Game በመጫወት፣ ኳስ በማየት፣ ቲክቶክ scroll በማድረግ፣ የማይሆኑ ነገሮች በማድረግ ነው ጊዜውን የሚያቃጥለው። እነዚህን ነገሮች አቁሙ ማለት አይደለም፣ ግን የሆነ የራሳቸው ጊዜ አላቸው። ወይም ደግሞ ማድረግ የምትፈልጉትን ማሳካት የምትፈልጉትን ነገር ትታችሁ ለእነዚህ ነገሮች ለመዝናናት፣ ኳስ ለማየት፣ game ለመጫወት የምትሰጡ ነገር ከሆነ መቼ ነው ቆይ የራሳችሁን ትኩረት ሰጥታችሁ ለራሳችሁ ጊዜ ኖሯችሁ ራሳችሁ ላይ የምትሰሩት? ዛሬ social media ላይ ያያችሁት ነገር ሌላ ቀን ተመልሳችሁ ማየት ትችላላችሁ አይደለም? ግን እድሜያችሁ ወይም ጊዜያችሁ አንዴ ከሄደ መመለስ አትችሉም። በጠዋት ተነስና የምታደርጋቸውን task ኦች ጻፋቸው። Distract የሚያደርጉን ነገር አቁምና አሁን መስራት ያለብን ነገር ስራ። አሁን ላይ ምንም ብር ላይኖር ይችላል፣ ግን ለወደፊት ብር እንዲኖር አሁን ሰዓትህን sacrifice ስታደርግ ነገ more የምትፈልገውን ነገር ማግኘት የምትችለው። በዚህ ሰዓት ያንተ ብር ሰዓትህ ነው። በማይሆን ነገር አታባክን። Action ውሰድ። ደግሞ ይሄ ትክክለኛ ጊዜ የሚባል ነገር የለም። መጀመር ያለብን ነገር አሁን ነው መጀመር ያለብን። ብዙ የማውቃቸው ጓደኞች አሉ። ዩቲዩብ ለመጀመር ያስቡና ቆይ ስልክ እስከምገዛ፣ ስቱዲዮ እስከማዘጋጅ ምናምን ብሎ ያወራል። እኔ ልክ ዩቲዩብ ስጀምር ምንም ስልክ አልነበረኝም፣ አሁንም የለኝም፣ mic አልነበረኝም፣ የራሴ ስቱዲዮ አልነበረኝም። ባለኝ ስልክ ጀምሬያለሁ። አሁን ላይ ተመልከት፣ confidence ኤን፣ ድምፄን፣ ብዙ ነገር ተቀይሯል አይደል? ልክ የመጀመሪያ ቪዲዮ ስሰራ script ፊት ለፊት አስቀምጬ እሱን እያነበብኩ ነበር የምሰራው። አሁን ግን አይምሮም ያን ነገር እየለመደው መጥቶ more creative ሆኛለሁ። መናገር የምፈልገውን ነገር መናገር ችያለሁ። ይሄ ለውጥ የመጣው የዛኔ እጀምራለሁ ስል በመጀመሬ ነው። እናንተም ወይም አንተም አሁን መጀመር ያለብን ነገር አሁኑኑ ጀምር። ነገ የሚባል ነገር አይምሮ ውስጥ ሊኖር አይገባም። ከአይምሮ ልታወጣው ነው የሚገባ። አሁን የነገርኩህን አራት habit ኦች መተግበር ከቻልክ አሁን በአጭር ጊዜ ውስጥ፣ በአንድ ወር ውስጥ፣ በ2 ወር ውስጥ ሀብታም ወይም successful ትሆናለህ ልልህ አልፈልግም። ግን ይህን ነገሮች ያንተ routine ሆኖ እያደረግከው እየለመድከው ስትመጣ የዛሬ 5ና 10 ዓመት ማንም የማያቆመው ሰው ነው የምትሆነው። እነዚህን ነገሮች በመተግበር ብቻ ለስኬት አንድ እርምጃ ጠጋ ማለት ትችላላችሁ። More confidence ላይ፣ fitness ላይ እና እንዴት 1% ወንድ መሆን እንደምትችል ቪዲዮዎችን የምትፈልግ ነገር ከሆነ እዚህ ቻናል ላይ ስለምታገኝ subscribe ማድረግ እንዳትረሳ። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።